ሱዳን፣ በኢትዮጵያ ትግራይና አዲስ አበባ የሚገኙ ችግረኞች ኤርትራውያን ስደተኞችን ያለማንም ድጋፍ በራሱ ተነሳሽነት በመርዳት ላይ የሚገኘው።
ልጅ ሳለሁ ለክፉ እንዳልተውከኝ ትዝ ይለኛል። አዎን አልረሳውም ጌታዬ፣ ክብር ያከበርከኝ አልረሳውም።
የዘመን ቁጥር አይመረመርም።
የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ ሃሌሉያ። የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ ሃሌሉያ።
ትልቅ ነህ ሃሌሉያ፣ ትልቅ ነህ ሃሌሉያ፣ ትልቅ ነህ ሃሌሉያ፣ ትልቅ ነህ ሃሌሉያ።
የጌታን ስም አብረን እንጥራ፣ እናመሰግንሃለን እንበለው። ወገኖቼ፣ ያውም በዚህን ጊዜ ስራም በሌለንም ጊዜ ወገኖቼ፣ ጌታ እንዲያውም more መመስገን ያለበት ሰዓት አሁን ነው አደለ? ምክንያቱም ለብዙ ነገር አሁን ሀቅ ለመናገር ጊዜም አለን አደል? ምንም ነገር ለማድረግ ጊዜም ስላለን፣ ቤትም ስላለን፣ 8 ሰዓት የሚሆን 10 ሰዓትም የምንሰራው አሁን እንደ ድሮ አይደለምና እስኪ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት እየፈለግን ደግሞ እስኪ እግዚአብሔር ስሙን እንጥራ፣ ስሙን ከፍ እናደርግ። ምስጋናን የሚሰዋ እግዚአብሔርን ያከብረዋል ወገኖች። ስለ እውነት ያለውን የሚሰጥ አይደለም፣ ግን ተመስገን የሚል፣ ተመስገን የሚል እግዚአብሔርን ያከብረዋል። ስለዚህ ስሙን እየጠራን ድምፃችን ጮክ አድርገን አይዟችሁ ጌታን እናመስግነው፣ በነገር ሁሉ ተመስገን እንበለው። ስለ ምሕረትህ ተመስገን እንበለው። ስለ ፍቅርህ ተመስገን እንበለው። ስለ የዋህነትህ ተመስገን እንበለው። አባቶ አመሰግንሃለሁ። ምስጋና ላንተ ይሁን። እግዚአብሔር ሆይ ዛሬም ወደድክ፣ ስምህን እንድጠራ ጉልበት ሰጠኸኝ፣ አንደበቴን ስለባረክ አመሰግንሃለሁ። እግዚአብሔር ሆይ እነሆም ወደ አንተ እንድንመለስ ስላደረግክ አመሰግንሃለሁ። ዓለም ሁሉ እግዚአብሔር ሆይ ፊቷን ወደ አንተ ስላዞረች አመሰግንሃለሁ። አባባ መቼስ ሁሉንም ባላቅ እርግጠኛ ነኝ ብዙ ሰው እግዚአብሔር ሆይ ስምህን እንደጠራህ በዚህ ዘመን አምናለሁ። ብዙ ሰው እንደፈለገ አምናለሁ። ብዙ ሰው ምሕረት አድርግልን እንዳለ አምናለሁ። ዘላለም አምላክ ልዑል እግዚአብሔር ሆይ ነገሮች ሁሉ ስለተቆላለፉ አባባ ምሕረት ደግሞ ዛሬ ከኛ ጋር ስላለ እናመሰግንሃለን። የዘላለም አምላክ ልዑል እግዚአብሔር ሆይ አንተ ንገስ፣ አንተ ክበር፣ አንተ ተመስገን። አባዬ ስላደረግከው ነገር ሁሉ አመሰግንሃለሁ። ሁላችን በህብረት እንጸልያለን። ስለዚህ ቫይረስ ወገኖቼ እንጸልያለን። ደግሞ ስለዚህ ቫይረስ እንጸልይ ወገኖቼ። መቼም ሁላችን እንደምናውቀው ነው፣ አዲስ ዜና አይደለም። ይኸው ከአዲስ ዓመት ጀምሮ እየተሰማ ነው። አምስተኛው ወር ገብቷልና ምናልባት እንኳን እኛ ጋር በ12 March 12 በሶስተኛ ወርም እንደዚህ አይነት ነገር pandemic መሆኑን እንኳን ቢታወቅም እንኳን ቀላል ጊዜ አይደለም። ከጀመረ ያው እንግዲህ 5 ወር ሆኖታልና እግዚአብሔር እስኪ አሁን ደግሞ ወገኖች በቃ እንዲል ብዙ ሰዎች አይታችሁ ከሆነ እንዲያውም ተውን የራሳችን life ን እናደርግ እያሉ ከመንግስት ጋር እንኳን ይጨቃጨቃሉ ሰምታችሁ ከሆነ። እና ለብዙ ነገሮች ወገኖች ለበሽታው ብቻ ሳይሆን ለብዙ ነገር ዳርጓልና መጨቃጨቅ፣ በ family መጣላት፣ ወገኖቼ፣ ወንጀል፣ ከዚህ በፊት ሰዎች የነበራቸው freedom መውጣት መግባቱ ይሄን ሁሉ አሁን ስላጡ በህይወታችን ደግሞ ያልተለማመድነው ልምድ ስለሆነ ብዙ ሰው frustrated ሆነዋልና በዚህ ወገኖቼ ከዚህ በፊትም ብያለው፣ የኔና የእናንተ ስራ የእግዚአብሔርን ምን ድምፅ፣ የእግዚአብሔርን ምን ስራ፣ እግዚአብሔርን መለመን ብቻ ነው። ምንም አይነት አቅም እኔ እናንተ የለንም። እኔና እናንተ ውስጥ ያለው መንፈስ ግን ወገኖቼ አቅም አለው። እኔና እናንተ ውስጥ ያለው እግዚአብሔር ወገኖቼ አቅም አለው፣ ከልካይም የለው። ስለዚህ በዚህ አጋጣሚ ወገኖቼ እስኪ 2 ደቂቃ እግዚአብሔር ምላሽን እንዲሰጥ፣ በቃ ምላሽን እንዲሰጥ እንጸልይ። አሜን።
አሜን።
በቃ ይቅር እንዲለን፣ ይህ ነገር እንዲያበቃ በቃን እንበል ወገኖቼ። በቃ እግዚአብሔር ሆይ በቃ እንበለው።
አሜን።
ግዴላችሁም ወገኖቼ፣ የጻድቅ ሰው ጸሎት ወገኖቼ፣ የእኛ ጸሎት እመኑኝ፣ ምናልባት ወገኖቼ right away አሁን ስላደረግነው ላይመለስ ይችላል እንጂ እግዚአብሔር ቀናትን ጠብቆ ምን ሊያደርግ ይችላል? ይመልሳል። አሜን።
አሜን።
ስለዚህ እስኪ እግዚአብሔር ሆይ በቃን፣ ማረን፣ በቃን እንበለው። ስለመጣው ክፉ፣ ስለመጣው ወረርሽኝ፣ ስለመጣው ኃይለኛ ነገር በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በቃ። አባት እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አባባ፣ ስሙ የማይታወቅ በሽታ፣ እንዴት ከሰው ወደ ሰው እንደሚተላለፍ የማይታወቅ፣ ማን ምን እንደሆነ እንዴት እንደሆነ የማይታወቅ በሽታ በናዝሬቱ በኢየሱስ ክርስቶስ ስም ከዓለም ይጠፋ ዘንድ እኔ ጸልያለሁ። የምህረት አምላክ፣ የምህረት አምላክ፣ የምህረት አምላክ በኢየሱስ ክርስቶስ ስም ይቅር ትል ዘንድ እኔ ጸልያለሁ። አባትና ኃይሌ የሆንክ የዘላለም አምላክ ልዑል እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም እንጮዋለን። እስራኤላውያን እንደ ጮሁት፣ በባርነት እንደ ጮሁ እግዚአብሔር ሆይ እኛም ወደ አንተ እንጮዋለን። ፈርዖን ከብዷቸው፣ ባህሩ ከብዷቸው፣ ግዛቱ ከብዷቸው፣ ጭንቀቱ ከብዷቸው፣ ስቃዩ ከብዷቸው ወደ አንተ እንደ ጮሁ እግዚአብሔር ሆይ እኛም ደግሞ ዛሬ ወደ አንተ እንጮዋለን። መልስን ስጥ። ለእስራኤላውያን መልስ እንደሰጠህ እግዚአብሔር ሆይ ለእኛም መልስ ስጥ። አባት እግዚአብሔር ሆይ እንለምንሃለን። አይተነው፣ ተለማምደነው፣ ሰምተነው ከማናቀው ወረርሽኝ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ትጠብቀን ዘንድ እኔ ጸልያለሁ። እግዚአብሔር ሆይ ስንወጣ እሱን እያሰብን፣ ስንገባ እሱን እያሰብን፣ እግዚአብሔር ሆይ ስንተኛ፣ እግዚአብሔር ሆይ ስንነሳ እሱን እያሰብን፣ ምን አለ፣ ዜናው ምንድን ነው እያልን እየተጨነቅን፣ አባት እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ዜናው ይቀየር ዘንድ እኔ ጸልያለሁ። እግዚአብሔር ሆይ ዜናው ይቀየር። እግዚአብሔር ሆይ አካባቢው ይቀየር። እግዚአብሔር ሆይ ወሬው ይቀየር። ወሬው ይቀየር። የሞት ወሬ በኢየሱስ ክርስቶስ ስም ይቁም። የበሽታ ወሬ በኢየሱስ ክርስቶስ ስም ይቁም። ጭንቀት በኢየሱስ ክርስቶስ ስም ይቁም። መጨቃጨቅ በኢየሱስ ክርስቶስ ስም ይቁም። Stressed መሆን በኢየሱስ ክርስቶስ ስም ይቁም። አባት እግዚአብሔር ሆይ በኃይላችን አንመካም፣ አንተ ኃይለኛ ስለሆንክ። በጉልበታችን አንመካም፣ አንተ ጉልበተኛ ስለሆንክ።
በሀብታችን አንመካም፣ አንተ ባለጸጋ ስለሆንክ እግዚአብሔር ሆይ በአንደበታችን ግን እንለምናለን። የሚመካ እግዚአብሔር ሆይ እነሆም በእግዚአብሔር ይመካ ተብሎ እንደተጻፈ እግዚአብሔር ሆይ አንተን እንመካለን። አባባ ማንም ሰው ባለው ስልጣን፣ ባለው ሀብት፣ ባለው ጥንካሬ፣ ባለው ጉልበት እግዚአብሔር ሆይ ይሄንን ነገር ሊያስቆም አልቻለም። አባት እግዚአብሔር ሆይ አንተ ግን ይህንን የማቆም ችሎታም ስልጣንም አለ።
አሜን።
በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
በሽታ የሚባል በኢየሱስ ክርስቶስ ስም ይወገድ።
አሜን።
በናዝሬቱ በኢየሱስ ክርስቶስ ስም ይወገድ።
ኣሜን። ፈውሲ ይኹን ጎይታ፣ ምሕረት ይኹን።
አባባ ምሕረትና ቸርነት ተከትለውኛልና እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ያብቃ። እግዚአብሔር ሆይ በሽታ የሚባል፣ እግዚአብሔር ሆይ ሞት የሚባል፣ እግዚአብሔር ሆይ ጭንቀትን የሚባል፣ እግዚአብሔር ሆይ ራስን ማጥፋት ሁሉ በናዝሬቱ በኢየሱስ ክርስቶስ ስም ያብቃ። ይሄ በሽታ አባባ እሱ ብቻ ሳይሆን ሰዎችን ወደ ብዙ ቦታ እየመራ ነውና፣ ወደ ብዙ ነገር እየመራ ነውና፣ ወደ ጭንቀት እየመራ ነውና፣ ራስን እስከ ማጥፋት እየመራ ነውና፣ ቤት ውስጥ በጭቅጭቅ፣ ቤት ውስጥ በጠብ እየገባ ነውና፣ በናዝሬቱ በኢየሱስ ክርስቶስ ስም አባባ ሰላም ለዚች ዓለም ታደርግ ዘንድ እኔ እጸልያለሁ። አባባ ይህ በሽታ በአንድ አገር ውስጥ አይደለም ያለው፣ እግዚአብሔር ሆይ በዓለም ውስጥ ስለሆነ እግዚአብሔር ሆይ ትሰማለህ፣ ልጆችህን ትሰማለህ፣ እስራኤላውያንን እንደሰማህ አባት እግዚአብሔር ሆይ ውይ ብዬ እጸልያለሁ፣ እለምናለሁ፣ እማልዳለሁ። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በዓለም ላይ ያለውን ሕዝብ ይዤ እኔ ወደ አንተ ቀርባለሁ። አባ በናዝሬቱ በኢየሱስ ክርስቶስ ስም በምሕረት ተመላለስ፣ በምሕረት ተመላለስ። እግዚአብሔር ሆይ ወደኛ በምሕረት ተመላለስ። እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም በሰው ዘር ላይ ሁሉ በምሕረት ተመላለስ። እግዚአብሔር ሆይ የረገጥናትን ምድር በናዝሬቱ በኢየሱስ ክርስቶስ ስም ትጠብቅ ዘንድ እኔ ጸልያለሁ። አባባ የተወለድንባት ሀገር ኤርትራንም በናዝሬቱ በኢየሱስ ክርስቶስ ስም ትጠብቅ ዘንድ እኔ ጸልያለሁ። አባባ በዓለም ዙሪያ ላሉትም በእንደዚህ አይነት በሽታ የሚጠቁ የታመሙ በናዝሬቱ በኢየሱስ ክርስቶስ ስም አባባ በአጭር ጊዜ ውስጥ ሪከቨር ያደርጉ ዘንድ ደግሞ እኔ ጸልያለሁ።
አሜን።
ዘላለም አምላክ ልዑል እግዚአብሔር ሆይ እባክህ ተመለሰን። አባ በድለናልና በኢየሱስ ክርስቶስ ስም ይቅር በለን።
አሜን።
ናዝሬቱ ኢየሱስ፣ ኢየሱስ ስምህን እጠራለሁ። በኢየሱስ ክርስቶስ ስም በቃ በለን፣ በቃ በለን አባባ፣ በቃ በለን አባባ፣ በቃ በለን። እግዚአብሔር ሆይ ሰው ታሞ ሞተ፣ የተለመደ ነው። በመኪና አደጋ ሞተ፣ እግዚአብሔር ሆይ የተለመደ ነው። እግዚአብሔር ሆይ በአንዳንድ ነገሮች ሞት የተለመደ ነው። እግዚአብሔር ሆይ በእኛ ዘመን ይህ የመጀመሪያ ነው፣ ወረርሽኝ የሚባል ነገር። በናዝሬቱ በኢየሱስ ክርስቶስ ስም አባባ ይህን ነገር ታቆም ዘንድ እኔ ጸልያለሁ። እግዚአብሔር ሆይ እነሆም ደግሞ አባባ ሳይሰለቹ ጠዋትም ማታም እግዚአብሔር ሆይ በዚህ ጉዳይ ላይ ለሚሰሩ በናዝሬቱ በኢየሱስ ክርስቶስ ስም አንተ ትጠብቃቸው ዘንድ እኔ ጸልያለሁ። ሳይሰለቹ፣ ማንነትህን ሳያዩ፣ እግዚአብሔር ሆይ፣ ይህን ያለውን ወረርሽኝ አባባ እንደ አቅማቸው እግዚአብሔር ሆይ አንተ በሰጣቸው ችሎታ፣ ባላቸው ትምህርት እግዚአብሔር ሆይ ሕዝቡን ሊያስተናግዱ አባባ ስለመራቸው በናዝሬቱ በኢየሱስ ክርስቶስ ስም አመሰግናለሁ። ዘላለም አምላክ ልዑል እግዚአብሔር ሆይ ተባረክ። ዘላለም አምላክ ልዑል እግዚአብሔር ሆይ በኢየሱስ ክርስቶስ ክብር፣ አምልኮ፣ ውዳሴ ላንተ ይሁን። አባ አቅማችን ይህ ነው። የዘላለም አምላክ ልዑል እግዚአብሔር ሆይ አቅማችን ወደ አንተ መጮህ ነው። የዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ወደ አንተ እንጮኻለን። በናዝሬቱ በኢየሱስ ክርስቶስ ስም ወደ አንተ እንጮኻለን። የኔ ጌታ ልዑል እግዚአብሔር ሆይ መልስን ትሰጥ ዘንድ እኔ ጸልያለሁ። ደካሞች ናችሁ አትለን፣ እናንተ አትረቡም አትለን። የእኛን እግዚአብሔር ሆይ ጩኸት፣ የእኛን እግዚአብሔር ሆይ ንግግር የማትንቅ የዘላለም አምላክ ልዑል እግዚአብሔር ሆይ
አሜን፣ ሃሌሉያ።
በናዝሬቱ በኢየሱስ ክርስቶስ ስም ወደ አንተ እንጮኻለን። አባባ በኢየሱስ ክርስቶስ ስም ይወገድ ከኛ።
0399
የዘላለም አምላክ ልዑል እግዚአብሔር ሆይ
2 is not available.
በናዝሬቱ በኢየሱስ ክርስቶስ ስም
Record your message. When you have finished recording, you may
አባባባባባባባባባባባ በኢየሱስ ክርስቶስ ስም እንጮኻለን፣ እንለምናለን፣ ውይ እንላለን። እግዚአብሔር ሆይ በዘመናችን የዘላለም አምላክ ልዑል እግዚአብሔር ሆይ ያላየነውን ያልሰማነውን ነገር ነው የምናየውና የምንሰማው። አባባ በኢየሱስ ክርስቶስ ስም ይቅር ትል ዘንድ እኔ ጸልያለሁ።
አሜን።
አባዬ እወድሃለሁ። የዘላለም አምላክ ልዑል እግዚአብሔር ሆይ ቸር ነውና ምሕረት እንለምናለን።
ሃሌሉያ።
እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስለምትሰማን እናመሰግንሃለን።
አሜን አሜን።
ስለማትንቀን እግዚአብሔር ሆይ ስለማትንቀን፣ ጸሎታችንን ስለማትንቅ አባባ ስለማትንቅ። ወገኖቼ ምን እንደምናወራ ባናውቅም እንኳን እግዚአብሔር ምን እንደምንጠይቀው ያውቃል። አሜን። እኛ ምን እንደምናወራ እንኳን ባናቅ ወገኖቼ እግዚአብሔር እኛ ምን እንደምንጠይቀው ያውቃል።
አሜን።
ስለዚህ እግዚአብሔር ይህንን ነገር በአጭር ጊዜ ውስጥ ወገኖቼ የምስራች የሚያሰማን ዘመን ይሆን ዘንድ እኔ ጸልያለሁ።
አሜን።
አትፍሩ፣ አትደናገጡ ወገኖቼ፣ እግዚአብሔር አዋቂ ነው።
አሜን።
እግዚአብሔር ከኔና ከእናንተ በላይ አዋቂ ነው ወገኖቼ። ስሙም እግዚአብሔር ነው። ስሙም ኃያል ነው። ስሙም ብርቱ ነው።
አሜን።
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 እንዴት አደረግከው፣ እንዴት አመጣኸው፣ እንዴት ወሰድከው ልንለው የማንችለው እግዚአብሔርን ብቻ ነው። ወገኖቼ ባለንበት ቆመን ባለንበት ጸንተን እግዚአብሔርን እንጠባበቃለን።
አሜን።
እግዚአብሔር መልስ ይሰጠናል።
አሜን።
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 ተባረኩ፣ ተባረኩ። መነን እንደምን አለሽ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነሽ?
እግዚአብሔር ይመስገን ሰላም ነኝ።
ወንድሞች አሉ፣ እህቶች አሉ። ሰላም ቢያቸው እስኪ።
እሺ፣ ሰላም ለእናንተ ይሁን።
ወንድሞችም እህቶችም ሰላም በሏት።
ሰላም ናችሁ።
የአብይ ባለቤቱ ነች ከአዲስ አበባ።
አና አላችሁ አና?
መነን ሁሉ ሰላም ነው?
ሁሉ መልካም፣ እግዚአብሔር ይመስገን። አንተ ደህና ነህ?
ሁሉ አማን ነው?
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
አሜን አሜን። ያው እንግዲህ አስበነዋል ነገ አሜን እስከሚደውል ድረስ አሜን።
አሜን።
ስለዚህ ጌታ ይባረክ። አይዟችሁ፣ እግዚአብሔር ከኛ ጋር ነው። የዮናስ ታሪክ በዚህ ሳምንት ውስጥ በጣም ብዙ ጊዜ ተምረነዋል። በተለያዩ ሰዎች ተምረነዋል። በጣም በሚገርም ሁኔታ ያንን ታሪክ እየተነተኑ እየተነተኑ ብዙ ሰዎች አስተምረውናል። እግዚአብሔር ይባረክ። አያችሁ፣ አንዳንድ ጊዜ ወገኖች አለመስማት፣ እግዚአብሔርን አለመታዘዝ ሁል ጊዜ የሚያመጣው አደጋ በጣም መጥፎ ነው በህይወት ላይ። ግን ደግሞ ደስ የሚለው ደግሞ እግዚአብሔር አንድን ነገር ተናግሮ ባንተ ማመፅ ወይ ደግሞ ባንተ እምቢተኝነት የትም ቦታ ግባ፣ እግዚአብሔር በምንም ተአምር በምንም ተአምር ያንን እሱ ባንተ በኩል ያሰበውን ነገር ሳይፈጽም ወገኖቼ አንተ አታበቃም። በምንም ተአምር በየትም ግባ በየትም ግባ ማለት ነው። አሜን።
አሜን።
ስለዚህ ወገኖቼ እኔና እናንተ የምናመልከው አምላክ የእስራኤል አምላክ የሚሰማ የሚያይና የሚናገር ነው። ሁሉን የምትችል የዘላለም አምላክ ልዑል እግዚአብሔር ሆይ ተባረክ እና ኢየሱስ ክርስቶስ ይባረክ። ስለዚህ ዛሬ የምታገለግለን ያው ሁላችሁ ሰላም ብላችኋታል። የአብይ ባለቤት ነች፣ ከኢትዮጵያ ነው። ነገ ፕሮግራም አድርገን ርብቃ
እሺ።
ይሰማሻል? ነገ ፕሮግራም እናደርግና 9 PM በእናንተ ስንት ሰዓት ነው የምትሉት? 3 ሰዓት ነው የምትሉት ከምሽቱ?
አዎ፣ ከጠዋቱ 3 ሰዓት።
ከጠዋቱ አይደለም፣ ማታ ስተኙ።
Okay፣ ማታ 3 ሰዓት።
ማታ 3 ሰዓት 9 PM። በእኛ ደግሞ ነገ ምሳ ሰዓት ይሆናል ማለት ነው 12 PM።
አዎ።
አንቺንም ሞገስንም አስገብተን ስለ አንዳንድ ስለዛ ስለ ministry ው አንዳንድ ነገር እናወራለን። እሺ።
እሺ።
ስለዚህ ተባረኪ። አሁን የምትዩ ነገር ካለ ይኸው ጊዜውም ሰዓቱንም ለአንቺ ሰጥቻለሁ። በዚህ አጋጣሚ እዚህ ላላችሁት ምናልባት ነገ ለማትሰሙት ወይ ደግሞ ነገ በዚህ በ12 ሰዓት ላይ ምናልባት መግባት ለማይመቹ እንግዲህ ርብቃ ማለት በጣምና በጣም ትልቅ ነገር የምታደርግ የእግዚአብሔር ሴት ነች። በእውነት ኃላፊነት ወስዳ ኢትዮጵያ ውስጥ ያሉትን ኤርትራውያን በወር በወር በምንልክላቸው ሳንቲም እሷና ሞገስ እየሄዱ ይሄንን በሽታ ሳይሉ ፈራን ሳይሉ ወገኖቼ ዛሬ በቤታችን በምንደበቅበት ጊዜ እነሱ ግን risk ን ወስደው ሰዎችን እያገኙ አንዳንድ ነገሮች እያደረጉ ስለሆነ በዚሁ አጋጣሚ እኔ ዛሬ አንቺን ላመሰግን እወዳለሁ። እግዚአብሔር
አሜን። እግዚአብሔር ይባርክ።
አሜን። እግዚአብሔር አብዝቶ አብዝቶ ይባርክሽ። ይኸውልሽ ሌላ መቼስ ምንም የምናደርገውና ምንም ነገር የምንሰጥሽ ነገር የለም ርብቃዬ፣ ግን እግዚአብሔር ይባርክሽ።
አሜን።
ይሄ ከሁሉ በላይ ከሁሉ በላይ ወርቅ እንኳን ከምናነጥፍልሽ በላይ የእግዚአብሔር በረከት ላንቺ ይሻላል።
አይ ትልቅ ነው።
አዎ የእግዚአብሔር በረከት። ስለዚህ እግዚአብሔር ይስጥሽ። በዚህ አጋጣሚ ላመሰግንሽ እወዳለሁ።
ቀላል ነገር አይደለም። ሰውን manage ማድረግ፣ ሰውን እንደዚህ እንደዚህ አድርግ ማለት ቀላል አይደለም። አንዳንድ ጊዜ የሚኖር ነገር ሊኖር ይችላል። ምናልባት እኮ እንደዚህ ተልኮ እንደዚህ ነው ይደርሰል ሊባል አንዳንድ ነገሮችም ሊኖሩ ስለሚችሉ፣ አንቺ ግን ልክ ኃላፊነትሽን ጠብቀሽ እስካሁን እስከዚህ ሰዓት ሳናቋርጠው እኔም ቢሆን ባለቤቴም ቢሆን መስመር ላይ ያለች ነገ ታገኛታለሽ። እሷንም እንደዚህ አድርገን እዛ ላሉት ስደተኞች እንደዚህ እንደ ራስሽ ሁሉን ነገር አድርገሽ ከሞገስ ጋር እሺ ብላችሁ ይሄንን ነገር በማስኬዳችሁ በእውነት እግዚአብሔር ብድራቱን ይክፈልሽ።
አሜን አሜን
አሜን።
ጉልበትሽ ይባረክ።
አሜን።
ይሄ ያለሽ ነገር ይጨመር፣ አይወሰድብሽ።
አሜን አሜን።
እግዚአብሔር በነገር ሁሉ ይሙላልሽ፣ የነገሮችን ሁሉ ይሙላልሽ። የጎደለ ነገር እንኳን ካለ እግዚአብሔር ይሙላው።
አሜን አሜን አሜን።
ስለዚህ አይዞሽ፣ በርቺ። በሌላ ሰዓት በነገ ባልኩሽ በእናንተ 3 ሰዓት ከምሽቱ እንገናኛለን። ስለዚህ ስለ አንዳንድ ነገሮች እናወራለን። አሁን ቀጥታ ይሄን ሰዓት ላንቺ እሰጣለሁ። ያለሽውን ጊዜ ተጠቀሚና ባርኪን፣ የፈለግሽውን አርጊ ማለት ነው። ጌታ ኢየሱስ ይባርክሽ። አሜን።
አሜን አሜን አሜን። ጌታ ይባርክ። ያው በዚህ አጋጣሚ ሁሉም እየባረኩ ነው፣ እየጸለዩልህ ነው።
አሜን።
ጌታ ኢየሱስ ዘመንህን ይባርክ።
አሜን።
ምንም የጎደለ ነገር የለም። ያው በዚህም ነገር ባለቤት ያግዘኛል። ለእኔ ምንም የጎደለኝ ነገር የለም። በጣም በደስታ ነው የማደርገው።
አሜን።
ከአገልግሎቶቹ ሁሉ በላይ ያው ስደተኞችን በችግራቸው መጠየቅ፣ እናትና አባት የሞተባቸውን መበለቶችን፣ እንደነዚህ አይነት ሰዎችን ስለምትረዳ ዘመኑ ይባረክ።
አሜን።
I am happy።
አሜን አሜን።
ብዙ ነገር አልልም እና እግዚአብሔር ይባርክ።
አሜን አሜን።
ሰዓታችሁንም እንዳልወስድ።
ጌታ ይባረክ።
አሜን።
አሜን አሜን። ሃሌሉያ። ባለውለታችን ስለሆነው ክርስቶስ በዚህ ዝማሬ እናመልከውና አንዲት ቃል፣ አጭር ቃል እንካፈላለን።
አሜን።
እግዚአብሔር ሁላችንንም እንድናገለግለው እንድናዝንለት ነው የተጠራ ነው። አገልግሎት የከበረ ነው። ምክንያቱም ይሁዳ ከኛ ጋራ ተቆጥሮ ነበረ፣ ለዚህም አገልግሎት ታድሎ ነበር ይላል ሐዋርያት ስራ ምዕራፍ 1 ቁጥር 17 ላይ ሲናገር እና ማገልገል መታደል ነው።
አሜን።
ስለዚህ በፊታችሁ ይህን እድል ስለደረሰኝ ክብር ለኢየሱስ ይሁን።
አሜን።
ደስ እያለኝ አደርጋለሁ። ክርስቶስ ባለውለታችን ነው። በመከራ ቀን መሸሸጊያችን ነው።
አሜን።
የምንመካበት ነው። የሚያስጥለን ነው። የማያሳፍረን ነው። ስለዚህ የምናገለግለው እሱን ነው ማለት ነው።
አሜን።
አሜን። ሃሌሉያ።
አሜን። ጌታ ተባረክ፣ ተባረክ ኢየሱስ። አሜን። አሜን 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 አሜን። ኢየሱስ አሜን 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 አሜን። ባለውለታችን እግዚአብሔር ሆይ እናመሰግናለን። አሜን።